እንዴት ናችሁ? ይህ ቤሳውንስ ነው። ዛሬ ደግሞ በሌላ ትምህርት በሌላ እውቀት ልናስጨብጣችሁ መጥተናል። ዛሬ ደግሞ ይህን ትልቅ እውቀት የሚያስጨብጠን የምንወደው የምናከብረው አማን ይሆናል እና አጨዋወታችን ላይ የሚጠቅሙንን ነገሮች ሊያሳየን ነው። እስኪ ስለምን ልታሳየን በዚህ ተገኘ?
እሺ፣ ዛሬ የምናየው ትንሽ ቀላል ነገሮች ናቸው፣ ግን ለአጨዋወታችን ይጠቅሙናል ብዬ ያሰብኳቸው ናቸው። የመጀመሪያው major seventh ን ነው የምናየው። እዚህ major seventh ን አንድ እናያለን። ከዛ ሌላኛው ደግሞ major ninth ን እና ደግሞ major ninth ከ add ninth እንዴት እንደሚለይ እናያለን። ያው እነዚህ ነገሮች basic ነገር ናቸው፣ ግን መዝሙርን ወይም እያንዳንዱ የምንጫወተውን ነገር ከማጣፈጥ አንጻር አሪፍ ስለሆኑ ነው የምናያቸው ማለት ነው።
እሺ፣ ስለዚህ በፈለግከው key C ቢሆን ደግሞ የተሻለ ነው። ብዙዎቻችን
የ C ጥገኛ ሆነን
የ C ጥገኝነት ስላለብን እድሜ ለ transpose ከ C ያስጀምርና ሌሎችም ላይ መዝሙሮች ላይ እንዴት እንጠቀመዋለን፣ መዝሙሮችም ላይ እያነሳን እነዚህን ሶስቱንም እንዴት መጠቀም እንችላለን የሚለውን እስኪ ያሳየን።
Okay፣ እሺ። ስለዚህ አሁን normal major ስንጫወት ሁለቱም ያው C major ላይ ነው ያሉት። ከ C major እንግዲህ ሁሌ numbering system ሁሌ የምናወራው ነገር ነው። ስለ numbering system አለ፣ ከዚህ በፊት ያሉ ቪዲዮዎችን ሄዳችሁ ማየት ትችላላችሁ። ስለዚህ C 1 2 3 4 5 6 7 ነው የሚሆነው። ተመልሰን ወደ one ነው የምንሄደው ማለት ነው። ስለዚህ ከ seven ስላልን major seventh ማለት normal C ን ተጫውተን seventh ኡን መጨመር እንደማለት ነው። ስለዚህ ይሄ ነው። አንዳንዶች ግን ከ dominant seventh ጋር ይቀላቀልባቸዋል ይመስለኛል ብዙ ጊዜ። እና dominant seven የምናደርገው whole ስንሄድ ነው። Whole note ስንሄድ ነው። ከ C ወደ B flat ስንሄድ ይሄ dominant seventh እንለዋለን። ግን ትክክለኛው major seventh ከፈለግን ከዚችኛዋ አንድ ብቻ መሄድ። ስለዚህ በግራ ሲይዘው እንደዚህ ሊሆን ይችላል፣ ወይም ደግሞ በቀኝ ስንይዘው እንዲህ ልናደርገው እንችላለን ማለት ነው። ስለዚህ ይህን እንደ major seventh ከወሰድኩኝ like የሆነ መዝሙር ላይ ለምሳሌ አስገብቼ እንሞክረው። ይሄ ነው እግዚአብሔር የሚለው መዝሙር ላይ፣ እሺ፣ ይሄ ነው እግዚአብሔር በዚህ scale ከተጫወት ነው ይወፍራል። ግን normal ይሄ ነው እግዚአብሔር ለኔ የደረሰ ከጠበቅኩት በላይ ድንቅን ያደረገ ምስጋና
ሰዋለው
ተመስገን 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 እላለሁ። ስለዚህ የምጨርስበትን ብዙ ጊዜ የምንጨርስበት ላይ ብናደርገው ያሳምረዋል፣ ግን መሀል ላይ ምናምን መጠቀም እንችላለን። ስለዚህ major seventh ን በዚህ ልንጠቀመው እንችላለን ማለት ነው። ወደ major ninth እንሂድ ይመስለኛል ይሄ ግልጽ ከሆነ። ስለዚህ major ninth ን ስንጠቀም ደግሞ ብዙ ጊዜ አሁን እንዳልነው ነው። Major seventh አለ፣ ግን ቁጥር ስንሰጥ 1 2 3 4 5 6 7 ተመልሰን one እንልና eight አንልም ብለናል። ይሄኛው nine ይሆናል፣ 10 አንልም፣ ምክንያቱም ተመሳሳይ ስለሆኑ ነው። እና
ያልተነኩትን ነው የምንቆጥረው ማለት ነው።
አዎ፣ ያልተነኩትን ነው የምንጨምረው። ስለዚህ ብዙ ጊዜ odd ነው የሚጠራው ሲጀመር። ከዚህ ስናል 9 11 13 ድረስ መሄድ እንችላለን ማለት ነው። ግን ለዛሬ major ninth ን ስንጨምር ቅድም የተጠቀምነው እንዲሁ normal ነበረ፣ ግን
ሌላ color ይጨምርበታል ማለት ነው።
አዎ፣ የሆነ የተለየ color አለው። ስለዚህ ይህንን በቀላሉ ምን ማድረግ እንችላለን? ይሄኛውና በዚህ G first inversion ያዝኩት ማለት ነው። First inversion ኑ እንደዚህ ብና C እና G አንድ ላይ ስንይዝ add ninth እናገኛለን፣ major ninth እናገኛለን። Add ninth ግን ብዙ ጊዜ seven የሌለው ነው። Add ninth በቃ seven የለውም፣ ቀጥታ እንዲህ ነው የምናደርገው። ወይም ደግሞ sus two sus two ም ተብሎ ይጠቀሳል ብዙ ጊዜ እና sus two ብለን መጠቀም እንችላለን። ስለዚህ አሁን ይህን ስንጠቀመው Like መዝሙር መጨረሻዎችም ላይ ምናምን መጠቀም እንችላለን። Arpeggiate እያደረግን እንዲሄድልን ማለት ነው። ሌላ major ላይ ብናየው አሁን ለምሳሌ E flat እንውሰድ። ስለዚህ E flat major ኡ ይሄ ነው። ስለዚህ ወደ መጀመሪያ major seven ስናደርገው ያው E ያለች፣ ስለዚህ ከ E flat ያለውን ነው የምናደርገው። ስለዚህ በእያንዳንዱ key ራሱ ያለው flavor ይለያያል ማለት ነው።
እንደ ኢየሱስ እንዴት ትጠቀመዋለህ?
እሺ፣ ለምሳሌ እንደ ኢየሱስ በምድር ላይ ፈልጌ አጣሁ እሱን መሳይ፣ ኦ ስለዚህ እኔ አመልካለሁ፣ ቀሪ ዘመኔ የኢየሱስ ነው። እንደ ኢየሱስ በምድር ላይ ፈልጌ አጣሁ እሱን መሳይ፣ ኦ ስለዚህ እኔ አመልካለሁ፣ ቀሪ ዘመኔ ኢየሱስ ነው። ስለዚህ like መሀል ላይ መጨመር እንችላለን። መሀል ላይ major ninth ም ተጠቅም ያለው normal major seventh ም የተጠቀምኩበት ቦታ አለ። ስለዚህ እዛ ጋር አንዳንድ add እያደረግን song ኡ normal chord ከምንጠቀም ወይም ደግሞ በ normal እንየው እስቲ እና ልዩነቱን ለመስማት ማለት ነው። ስለዚህ እንደ ኢየሱስ በምድር ላይ ፈልጌ አጣሁ እሱን መሳይ፣ ኦ ስለዚህ እኔ አመልካለሁ፣ ቀሪ ዘመኔ ኢየሱስ ነው አለን። ግን በዛኛው ስናደርገው እንደ ኢየሱስ በምድር ላይ ፈልጌ አጣሁ እሱን መሳይ፣ ኦ ስለዚህ እኔ አመልካለሁ፣ ቀሪ ዘመኔ ኢየሱስ ነው።
ስለዚህ የፈለግ one ላይ መጠቀም እችላለሁ፣ fourth ላይ መጠቀም።
አዎ፣ fourth ኡ ላይ። ስለዚህ የ four ስለሆነ እዚህ ጋር መጠቀም እችላለሁ ከፈለኩኝ ማለት ነው። Four ኡ የነበረው A flat አይደለ? እንዲህ ነበረ፣ normal እንዲህ ነበረ የምንይዘው። ስለዚህ seventh ኡን እንጨምራለን። ከዛ በኋላ ninth ኡን ስናስገባ
ስለዚህ major ninth ይሆናል።
አዎ፣ ልክ A flat major ninth እንደማለት ነው።
Flat major
ስለዚህ ከዚህ በፊትም የነበረው tutorial ላይ በሴ ሲያሳያችሁ 2-5-1 ብሎ እዛም ላይ major ninth ን መጠቀም ይችላል። ስለዚህ የኛውንም ስናየው normal 2-5-1፣ ለምሳሌ E major ላይ ነኝ ብያለሁ። 2-5-1 እዚህ ጋር ሊሆን የሚችለው 2-5-1 ነበር። ስለዚህ ከማረገው ልክ እንደ ይሄኛው፣ ስለዚህ seventh minor seventh አረገውና ከዛ ወደ የ five መጥቼ ድጋሚ one ላይ ሲሄድ
Fourth major seven five ስትይዝ የ fourth ኡ major seven።
ልክ ከዛ ይሄኛው ልክ ብቻ ያልኩ chord ልክ ለጆሮአችን ስንሰማው ስለሚጥም በስሙ አንዳንድ transition ኦችንም መጠቀም እንችላለን ማለት ለማሳመር። ስለዚህ የኛውን በ major ninth መጨረስ እንችላለን ማለት ነው። ስለዚህ ብዙ ጊዜ የምንጠቀመው እንችላለን። ያን ያህልም አይረብሽም። Maybe ሌላ instrument የሚጫወት ምናምን ካለ condense አድርገን መጫወት ሊኖርብን ይችላል። ሌላም instrument እንዳንረብሽ ማለት ነው።
ሌላው ደግሞ ብዙ ጊዜ add ninth ን እንዲህ worship ምናምን መዝሙሮች ላይ ሲጠቀሙ እናያለን። ለምሳሌ እንዲህ Hillsong ምናምን ላይ ምን አለ እስኪ አንድ የምናውቀው መዝሙር በ add ninth፣ ሌሎቹን እንኳን ባንጠቀም add ninth ምን እንዴት አድርጎ እንትን ሊል ይችላል?
አሁን Good Good Father. You are perfect in all of your ways. You are perfect in all of your ways. You are perfect in all of your ways. ስለዚህ ጋር አሁን ይኸኛው መሀል መሀል ዝም ብዬ ራሱን ነው ያዝኩት። ልክ one ኡ ላይ ይዤው የነበረውን add ninth ኡን ግን still six ኡ ላይ ሲሄደው ከዛ ይኸኛው እዚህ ጋር ለማድረግም ይመቸናል ማለት ነው። ያው እዚህ ላይ ስናደርገው ብዙም ላያምር ይችላል አንዳንዴ፣ ግን እዚህ song ላይ ብዙ ጊዜ add ninth እንጠቀማለን።
እና ከድንገት ከጨመሩ middle song ላይ fourth ኡ ላይ major seventh ቢጨምሩ ነው እንጂ በአብዛኛው ይሄ sus እንትኖቹን የሚጠቀሙት ማለት ነው።
የእኛ ሀገር መዝሙሮችም ብዙ ይበዛቸዋል።
ይመቻሉ ለእንደዚህ አይነት color።
ለምሳሌ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ sorry፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ አሳርፈኛል እፎይ እፎይ ብያለሁ አንተን አግኝቻለሁ። አሳርፈኛል እፎይ እፎይ ብያለሁ አንተን አግኝቻለሁ። ስለዚህ more እንደዚህ እያደረግን መጠቀም እንችላለን ማለት ነው።
ግልጽ ሆኖልናል። ያው በደንብ አዘምሮናል። በተለይ worship መዝሙሮች ላይ እንዲህ major chord ኦች ሲያዙ፣ sorry፣ more ያምራል፣ color ይጨምራል። እና ያው ደግሞ ይሄ የ worship እንትኑን የሆነ ሀሳብ normal ከሚያዝ ይልቅ እንደዛ ሲያዝ የሆነ ወደ ሀሳቡም ወደ ውስጥም የመግባት probability ያለው። እና እንግዲህ አማን በደንብ አድርገን ያሳየን። እንግዲህ እኛም ሌሎቻችንም ይህንን እየተጠቀምን ለመዝሙሮቻችን color እና flavor መጨመር እንድንችል ነው ይሄንን የነገረን። አማንን thank you ልንለው እንወዳለን። ስለዚህ ቤ ሳውንድስን like፣ subscribe ማድረግ አትርሱ። ሌሎችም ጥያቄዎች ካላችሁ እዚህ በአጭሩ ነውና በጣም expand መደረግ የሚችሉ ነገሮች ናቸው፣ fundamental ነገሮች ናቸው። ነገር ግን ሰፋ ብለውም ሊጠኑ የሚችሉ ነገሮች ስለሆኑ ሌሎችም ጥያቄ ካላችሁ comment ላይ ከመጠየቅ፣ መዝሙር ሰጀሽኖችን ከማንሳት ወደኋላ አትበሉ። Like፣ subscribe፣ share አድርጉ። እናመሰግናለን። ሰላም ሁኑ።